ሸሸ ሲባል አዳም ጸጋውን አጣ ለማለት ነው። ክብሩን አጣ፣ ተለየ ከእግዚአብሔር፣ ያ የነበረውን ክብርና ሞገስ ጸጋ አጣ ለማለት ነው። ቀጥለውን።
Okay፣ ከዚህ በመነሳት እኛ ሁላችንም ኃጢአተኛ እስከሆንን ድረስ በጥረታችን እንዲሰርተን ይሄ አሉ አይደለ ህጎችን አክብረን ምን ብለን የእግዚአብሔር ልጅ መሆን እንችላለን ወይ? በእርሱ ጸጋ አይደለም ወይ የዳንነው የሚለውን ጥያቄ ለማቅረብ ነው።
Okay፣ እሺ። አሁን አየህ ብሉይ ኪዳን ጋር ሄድክብኝና ደግሞ አዲስ ኪዳን ጋር መጣህብኝ። ጥሩ፣ ሁለቱን አስማምቼ ልመልስልህ። እኛ በብሉይ ኪዳን ክርስቲያን የብሉይ ኪዳን የነበሩ ህዝቦች የሚድኑት ከጊዜያዊ ኃጢአት በእንስሳት መስዋዕት፣ የእንስሳት መስዋዕት ያቀርባሉ። ዘሌዋውያን ላይ እንዳነበብከው ለሊቀ ካህኑ በዓመት አንድ ይመጣል፣ የእንስሳት መስዋዕት ይዞ ያቀርባል። ከዛ በኋላ ያንን የእንስሳት መስዋዕት ያቀርባሉ ማለት ነው። ያ ግን የዘላለም ሕይወት አያሰጥም። ያ ጊዜያዊ ኃጢአት ስርየት ያሰጣቸዋል፣ ፈውስ ስጋዊ ያሰጣቸዋል። ምክንያቱም ልክ ኃጢአት ሲሰሩ በለምጽ ይመቱ ነበረ፣ ሰውነታቸው ላይ የእግዚአብሔር ቁጣ ይታይ ነበረ። ስለዚህ ከዛ ቁጣ ይተርፉ ነበረ ለጊዜያዊ ማለት ነው እንጂ የዘላለም ሕይወት አያሰጣቸውም። አዳምን ወደ ቀደመ ክብሩ አልመለሰም። ልክ ክርስቶስ አምላካችን እንዳደረገው አይነት ቤዛነት አልነበረም። ክርስቶስ ንጹሕ ባህሪ የሆነው በሐዲስ ኪዳን የእግዚአብሔር ልጅ ተገለጠና ስለ እኔና ስለ አንተ ስለ ዓለም ሁሉ ምን ሆነ? ቤዛ ሆነ። ምትክ ሆነ ማለት ነው። ንጹሕ ባህሪ ስለሆነ አየህ፣ ምትክ የሚሆን ማንም የለም። ምትክ የሚሆን ማንም የለም። ከሰው ከፍጥረት ምትክ የሚሆን የለም። ለምን? ሰው ሁሉ በዛ መርገም ውስጥ በዛ ድቀተ ባህሪ ውስጥ fallen nature ውስጥ ስለወደቀ ማለት ነው። ለዚህ ነው ኢሳይያስ ጽድቃችን እንደ መርገም ጨርቅ ሆነብን ያለው። አየኸው፣ ጽድቅ እኮ ይሰራሉ፣ ቅዱሳን እኮ አሉ፣ ጽድቅን የሚሰሩ ሕግን የሚጠብቁ አሉ። ግንስ አየህ ምን አላደረገም? ያ ሕግ መጠበቃቸው ያ ጽድቅ መስራታቸው የዘላለም እርቅን ግን አላመጣም። ለምን? በእነሱም ያ ድቀተ ባህሪ ስላለ። ከዚህ ሊዋጅ የሚችለው ንጹሕ ባህሪ የሆነው ኃጢአት ነውር የሌለበት የእግዚአብሔር ልጅ ንጹሕ የእግዚአብሔር በግ እርሱ ምን ሆነ ማለት ነው? መስዋዕት ሆነ። በደንብ አስተውል። አሁን በአዲስ ኪዳን ያሉ ክርስቲያኖች በመገረዝ አይደለም የሚድኑት። ወደ መዳን አሁን በብሉይ ኪዳን የአብርሃምን ልጅ ለመባል መገረዝ አለብህ ከጸጋው ለመካፈል። አየው ደግሞ ወደ ሙሴ ስመጣ ደግሞ ሕጉን መጠበቅ አለብህ። አየህ okay። በሐዲስ ኪዳን ያለን ሰዎችስ ለመዳን ስንፈልግ ሕግ ነው የምንጠብቀው? አይደለም። ለመዳን ስንፈልግ እንገረዛለን? አይደለም። የመጀመሪያው ለመዳን ስንፈልግ ታምናለህ። በኢየሱስ ክርስቶስ አዳኝነት፣ ቤዛነት፣ ፈዋሽነት ስለ እኔ ሞተሃል፣ ስለ እኔ መከራን ተቀብለሃል ብለህ ታምናለህ። ማመን ብቻ ግን አያድንህም። ማመንህ አብሯት ምን ሊኖር ይገባል? ንስሐ። ማመንህ አብሯት ጥምቀት፣ ማመንህ አብሯት ቅዱስ ቁርባን ሊኖራት ይገባል። ለምን? እነዚህ ጥምቀት፣ ንስሐ፣ ቁርባን የምንላቸው የሰው ስርዓት አይደሉም። ራሱ ጌታ ይሰራልን፣ ራሱ ጌታ የሰጠን የመዳንን የምናገኝባቸው ምንድን ናቸው? ጸጋዎች ናቸው። አየህ፣ ጸጋው በእምነት አድኗቸዋል ሲል ምን ለማለት ፈልጎ ነው ታውቃለህ? አውዱን ስታነበው በግርዘት እያሉ ይመኩ ነበረና ነው። አሂዛብ ከጣብ ያለ ግርዘት ነው በጥምቀት የዳኑት። እነዚህ አይሁዶች ደግሞ የተገረዙ ናቸው፣ ይመካሉ በግርዘታቸው። ስለዚህ ምን አላቸው ቅዱስ ጳውሎስ? እንዴ እናንተ የዳናችሁት እኮ በጸጋው ነው፣ እንዲሁ ነው የዳናችሁት፣ ስለተገረዛችሁ አይደለም። ሕግን በመጠበቅ አይደለም ወደ መዳን የመጣችሁት። ሁላችሁም የዳናችሁት በምንድን ነው አለ? በእምነት የዳናችሁት አላቸው። አስተውል። አሁን በእምነት ሲባል ግን ታዲያ በእምነት ሲባል ንስሐ የሌላት እምነት ናት? ምግባር የሌላት እምነት ናት? ፍሬ የሌላት እምነት ናት? ያልተጠመቀች እምነት ናት? ቅዱስ ቁርባን የጌታን ስጋና ደም ያልበለች ያልጠጣች እምነት ናት? አይደለችም። ስለዚህ አንድ ሰው በእምነት ብቻ አይድንም። አየህ፣ ማመኑ ወደ ጸጋው ያቀርብሃል፣ ወደ ጸጋው ዙፋን ያመጣሃል። ግንስ እምነት ደግሞ ሙሉ የምትሆነው አዳኝ እምነት የምትባለው የትኛው እምነት ናት? ምን ያላት ናት? ንስሐ፣ ጥምቀት፣ ቅዱስ ቁርባን። ይህንን ላሳየው ማስረጃ የሐዋርያት ሥራ ምዕራፍ 2 ቁጥር 38 እንዲህ ይላል። የሐዋርያት ሥራ ምዕራፍ 2 ቁጥር 38 አስተውል። ሰበኳቸው። Okay፣ በመንፈስ ቅዱስ ተሞልተው እነ ጴጥሮስ ሰበኩ። ከዛ በኋላ የሰሙት ሰዎች ልባቸው ተነካ ይላል። ያው አመኑ፣ ተቀበሉ ቃሉን። ከዛ ጴጥሮስንና ሌሎችን ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። አስተውል። ወንድሞች ሆይ ምን እናድርግ? ያው okay፣ ቃሉን ሰምተናል፣ አምነናል፣ ልባችን ተነክቷል። በቃ ምንድነው ማድረግ ያለብን አሉ። አይ በቃ አምናሃል፣ ጸድቃል፣ ሂድ አላሉ። ምንድን ነው ያሉት?
ጴጥሮስም ንስሐ ግቡ። አየህ አሁን እመኑ አልተባሉም፣ አምነዋላ። ያመነ ሰው ታዲያ እምነቱ መድኃኒት የምትሆነው፣ አዳኝ የምትሆነው፣ እምነቱ የዘላለም ሕይወት የምታሰጠው ምን ስትሆን ነው? ንስሐ ሲገባ። ሁለተኛስ ኃጢአቱ የሚሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ ተባሉ ማለት ነው። የመንፈስ ቅዱስ ስጦታ ትቀበላላችሁ። አየኸው። ከዛ ደግሞ ዝቅ ስትል በዛም ጊዜ ይላል፣ ይኸው በዛም ጊዜ 3000 የሚያህሉ ነፍሳት ተጨመሩ ይላል። ተጨመሩ ማለት ወደ ቤተክርስቲያን ተጨመሩ ማለት ነው። በሐዋርያትና ትምህርትና ይላል፣ ያው በህብረትም እንጀራንም በመቁረስ በየጸሎቱም ይተጉ ነበር ይላል። አየው፣ እንጀራ የተባለው ቅዱስ ቁርባን ነው። አየው፣ አመኑ አመኑ ብቻ አይደለም፣ ንስሐ ገቡ። ንስሐ ገቡ ብቻ አይደለም፣ ተጠመቁ። ተጠመቁ ብቻም አይደለም፣ ቅዱስ ቁርባን ደግሞ ተካፈሉ። ስለዚህ አንድ ሰው እምነቱ የሚድነው በምንድን ነው ብትለኝ፣ ማመን፣ ንስሐ መግባት፣ መጠመቅ፣ ቅዱስ ቁርባን፣ እነዚህ አራቱ ግዴታ ናቸው። Okay፣ ታዲያ ይሄ ሲባልስ ፍሬ ማፍራት አይጠበቅብንም ወይ? አሁን በማመን በንስሐ በጥምቀት በቅዱስ ቁርባን ወደ ቤተክርስቲያን የተጨመረው ሰው፣ የክርስቶስ አካል የሆነ ሰው once saved always saved የሚባል ተረት ተረት አለ? የለም። አንዴ ድናሃልና መዳንን አታጣውም የሚባል ትምህርት ደግሞ የለም። ይሄ ወደ መዳን የመጣው፣ ይሄ ወደ ብርሃን የመጣው፣ ይሄ የዳነው ሰው ዕለት ዕለት መዳኑን መፈጸም አለበት። አየው፣ ዕለት ዕለት መዳኑን ክርስቶስን በመምሰል ማደግ አለበት። ዳተኛ መሆን የለበትም። ሰነፍ መሆን የለበትም። ስለዚህ በምን ይትጋ ካልከኝ ሮሜ 2:13 እንዲህ ይላል፣ በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም ይላል። በእግዚአብሔር ፊት የሚጸድቁት ማን ናቸው? ሕጉን የሚያደርጉ። የትኛውን ሕግ? ፍቅረ እግዚአብሔርና ፍቅረ ቢጽ ወይም እግዚአብሔርን መውደድና ባልንጀራ እንደራስ አድርጎ መውደድ። Okay፣ እግዚአብሔርን መውደድ by the way አስርቱ ትእዛዛት በዚህ ሕግ ውስጥ ይጠቃልላሉ። አስርቱም በሁለት ተይዘው ማለት ነው። ምን ተብለው? እግዚአብሔርን በፍጹም ኃይል፣ በፍጹም መንፈስ፣ በፍጹም ጉልበትህ፣ በፍጹም ልብ መውደድ። ሁለተኛው ደግሞ ባልንጀራ እንደራስ አድርገህ መውደድ። ክርስቲያን ነኝ እያልክ ወንድምን የምትጠላ ከሆንክ አንተ አትድንም። ወደ ብርሃን መጥቻለሁ እያልክ የጨለማ ስራ የአሕዛብን ስራ የምትሰራ ከሆነ አትድንም። መዳንንም ታጠዋለህ። By the way መዳንን ታጠዋለህ። እኛ ኦርቶዶክሲያን መዳን ይታጣል ብለን እናምናለን። አንዴ ድናልና መዳን አታጣውም፣ እንደፈለግ ባልግ ዝለል እንደፈለግኩን የሚባል የሰነፍ ትምህርት የለንም። ስለዚህ እኛ ፍሬ እናፈራለን። ወደ ቤተክርስቲያን የተጨመሩ፣ ወደ ክርስቶስ ህብረት የገቡ፣ አካሉ የሆኑ ፍሬ ይጠበቅባቸዋል። ፍሬ ካላፈሩ ምን ስለሚደረጉ? ስለሚቆረጡ። ይኸው ምን ይላል ጌታ ክርስቶስ? ምን አለ? ዮሐንስ ወንጌል ምዕራፍ 15 ላይ እውነተኛ ወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ፍሬ ደግሞ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። ፍሬ ማፍራት አለብን። አየህ፣ ፍሬ ደግሞ የምናፈራው ምንድን ነው? መንፈሳዊ ፍሬ የምናፈራው በመትጋት፣ በጸሎት፣ በጾም፣ በመልካም ምግባር፣ በመልካም ስራ፣ ክርስቶስን ደስ በሚያሰኘው መልካም ብርሃን በሆነ ስራ። አየህ፣ የእግዚአብሔርን ሕግ መጠበቅ ያስፈልጋል። ለምሳሌ አታመንዝር ተብሏል አይደል? አይ እኔ አይመለከተኝም ልትል ነው? ይመለከታል። ምክንያቱም በእግዚአብሔር ፊት ማመንዘር አይቶ የተመኘ አመነዘረ ስለሚል ማለት ነው። አየህ፣ ሕግማ እኛን ምን አድርጋ ያዛችን ናት? ክርስቶስን መምሰል እንድንኖር እንድንማር የምትረዳን ናት ሕገ እግዚአብሔር። ለዚህ ነው ጌታ ምን አለ? የሚወደኝ የሚወደኝ ቢኖር ምን ይጠብቅ ነው ያለው? ትእዛዜን ይጠብቅ ነው የሚለው። ስለዚህ ክርስቶስን እወደዋለሁ እያለ ትእዛዙን የማይጠብቅ፣ ክርስቶስን አፈቅረዋለሁ እያለ በትእዛዙ በሕጉ የማይሄድ ሰው መዳኑን ያጠዋል፣ ሕይወቱን ያጠዋል። ለመዳን ግን ሕግን ሰርቶ ሕግን ጠብቆ አይደለም የዳነው። ለመዳን ከራሱ የሆነ አንዳች ነገር የለም። ለመዳን ያደረገው ምንድን ነው? አስተውል፣ እደግምልሃለሁ። ለመዳን ያደረገው ምንድን ነው? አመነ፣ ንስሐ ገባ፣ ተጠመቀ፣ ቅዱስ ቁርባን ወሰደ። ጥምቀትም በለኝ ቅዱስ ቁርባንም በለኝ ንስሐም በለኝ ይሄ የሰው ስርዓት አይደሉም። ይሄ ክርስቶስ ራሱ የሰራልን ስራ ነው። አየህ፣ መዳን የምናገኝባቸው ናቸው። እምነትም ቢሆን ከዛ ይሄ ወደ መዳን የመጣው ስራ ሳይሰራ ሕግን ሳይጠብቅ ሳይገረዝ እንደ ብሉይ ኪዳኑ እንደነበረው ነገር ሳያደርግ የመጣው በእምነት የመጣው ሰውስ ምን ይጠበቅበታል ትለኝ? መልካም ምግባር፣ መልካም ስራ፣ ምክንያቱም አዲስ ፍጥረት ነውና አዲስ ፍጥረት ደግሞ የሆነው መልካሙን ስራ ለመስራት ስለሆነ በመልካም ስራ በምግባር መመላለስ ይጠበቅበታል። ጌታ ሲመጣም የሚጠይቀን እምነት አይደለም የሚጠይቀን፣ by the way የሚጠይቀን ምን መሰለህ? የማቴዎስ ወንጌል ምዕራፍ 25 ላይ እንዲህ ይላል። የማቴዎስ ወንጌል ምዕራፍ 25፣ አሕዛብም ሁሉ በፊቱ ይሰበሰባሉ፣ እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርስ ይለያቸዋል። በጎችን በቀኙ ፍየሎችንም በግራ ያቆማቸዋል። ንጉሥም በቀኙ ያሉትም ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁ መንግስት ውረሱ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ አየው። የምትጠየቀው በክርስቶስ ያመኑ ሰዎች ጥያቄ ነው። ይሄ ለክርስቶስ ላመኑ ሰዎች የቀረበ ጥያቄ ነው። አምናችኋል፣ ድናችኋል። ከዛስ በምግባር ተመላለሳችሁ፣ በፍሬ ተመላለሳችሁ፣ በመልካም ስራ ተገለጣችሁ ወይስ በጨለማ የሚለው ይለያል። ስለዚህ የመጨረሻ ጥቅሴ ልስጥህ። ቅዱስ ጳውሎስ ምን አለ መሰለህ? ፊልጵስዩስ ላይ ፊልጵስዩስ ምዕራፍ 2 ላይ እንዲህ አለ፣ ቁጥር 12 ላይ፣ ስለዚህም ወዳጆች ሆይ አለ፣ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ አይደለም፣ ይልቁንም አሁን ስርቅ ወይም ከእናንተ ስለይ ማለት ነው፣ በፍርሃትና በመንቀጥቀጥ ሆናችሁ የራሳችሁን መዳን ፈጽሙ። አየው፣ ድነዋል እኮ እነዚህ ሰዎች። ግን ድህነት ድነሃል፣ እየዳንን ነው፣ እንድናለን። ዕለት ዕለት፣ ዕለት ዕለት በስራ፣ ዕለት ዕለት በምግባር፣ ዕለት ዕለት በፍሬ፣ ዕለት ዕለት ክርስቶስን በመምሰል እየዳንክ ትኖራለህ፣ ትሰራለህ፣ ፍሬ ታፈራለህ ማለት ነው። ወደ መዳን መጥተሃል። ከዛ ዕለት ዕለት ትድናለህ፣ መዳንን ትፈጽማለህ። መጨረሻ ላይ መዳንክ በተስፋው ይፈጸማል፣ በዘላለም ሕይወት ይታሰራል ማለት ነው። ግልጽ ነው ወንድም አለም?
አዎ፣ ግልጽ ነው።
በቃ የእኛ ትምህርት ይሄ ነው።
ከዚህ ጋር ተያይዞ ዮሐንስ 1 ላይ የሚነሳ ጥያቄ አለና ይሄ ለመዳን
እንዳይዘጋባችሁ tap tap አድርጉ። የልጁ ድምፅ ለእኔ ብቻ ነው የማይሰማኝ?
አይሰማም?
ይሰማል፣ ይሰማል። እሺ፣ ዮሐንስ ወንጌል ምዕራፍ 1 ላይ፣ እሺ ወንድሜ።
ይሰማል?
አዎ ትሰማለህ እኮ።
Okay። የሰው ድርሻ ምንድን ነው አሁን ላይ ለመዳን ከሚለው እንትን ስንነሳ ዮሐንስ 1:12 ላይ የሚያነሱት ነገር አለና እስኪ እሱን አያይዘህ።
የተቀበሉት ሁሉ ግን በስሙ ለሚያምኑት የሚለው ነው።
አዎ፣ ስልጣን የእግዚአብሔር ልጆች የሚሆኑበትን ስልጣን ሰጣቸው የሚል አለና እንትኑን ባልሳሳት ዮሐንስ ላይ ነው መሰለኝ።
አዎ፣ ይኸው ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ነው ያወጣዋል እኮ። ታዲያ ምን ችግር አለው? ዮሐንስ እኛ ይኸውልህ ወንድሜ ክርስቲያኑ መጽሐፍ ቅዱስን፣ ቆይ ስማኝ፣ መጽሐፍ ቅዱስን በምልአት አይደለም የምናነበው?
ከዚህ ተነስተው አዎ።
ዮሐንስ ወንጌል ላይ ብቻ ምዕራፍ 1 ላይ ብቻ ነው እንደ እምነት የሚመሰረተው ትምህርት አይደለም ማለት አይደለም።
አይ አይደለም። ከዚህ ተነስተው የሰው ድርሻ መቀበል ብቻ ነው።
ማስረጃ ብቻ የሚል ማስረጃ የለማ። ገባ? መጽሐፍ ቅዱስን በምልአት ስታነብ ብቻ የሚል አይደለም ያለው። ብቻ የሚል የት ነው ያለው? ብቻ የሚል ነገር by the way ብቻ የሚለው አሳያለሁ በኋላ። ለማንኛውም ይሄን ልፍታለህ።
እሺ።
ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። Okay፣ ስልጣን ተሰጥቶናል። ምን ብናረግ? ብናምን አይደለ? ብንቀበል አይደል? አይደለ ወንድሜ?
አዎ።
ስልጣኑ ግን ገንዘብ የምታደርገው በእምነት ብቻ ነው? በእምነት ብቻ ነው አይደለም። ሳትጠመቅ እንዴት ስልጣኑን ገንዘብ ታደርጋለህ? ከጌታና ከሞቱና ከትንሣኤው ጋር ሳትተባበር፣ ክርስቶስን በጥምቀት ሳትለብሰው፣ አሮጌውን ቀብረህ አዲሱን ተፈጥሮ ሳትለብስ በጥምቀት እንዴት ብለህ ነው የሚሆነው? አየህ፣ ይሄ ጥምቀትን ያገለለ፣ ቅዱስ ቁርባንን ያገለለ እምነት አይደለም። ይሄ እምነት ከዚህ ውጭ የሆነ አይደለም። ጴንጤዎች ወይም ይሄን ነገር ሲናገሩ ጥምቀትን ያገለለ ቁርባን ያገለለ ነው እየነገሩ ያሉት። እኛ ደግሞ ነው አይደለም። እዚህ ጋር ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆን ስልጣን ሰጣቸው። አዎ እናምናለን። ይህን ስልጣን ግን ገንዘብ የምታደርገው፣ ይህን ስልጣን ባለቤት የምታደርገው፣ ልጅነትን የምታገኘው በምንድን ነው? ዳግም በመወለድ አይደለ? ዳግም ሳትወለድ ልጅነት ታገኛለህ?
አይ፣ አናገኘው።
ዳግም የምትወለደው በምንድን ነው? አምነህ ስትጠመቅ አይደል?
አዎ።
ከውሃና ከመንፈስ ትወለዳል።
አዎ።
ስለዚህ የእኛ ጥምቀት እምነት የሚለው ከንስሐ ከጥምቀትና ከቁርባን የወጣ አይደለም። አየህ፣ እምነት ብቻ ካልክ ግን ምንን ያስወጣል? ንስሐን ያስወጣል፣ ቁርባን ያስወጣል፣ ጥምቀትን ያስወጣል። አየው፣ ብቻ የሚለው ትምህርት ፍሬን መልካም ፍሬን እንኳን ያሳጣል። ምክንያቱም ከነዚህ የተለየ እምነት ይላል መጽሐፍ ቅዱሱ የያዕቆብ መልእክት ላይ የሞተ ነው እንደሚል ማለት ነው። Okay፣ ይኸውልህ የያዕቆብ መልእክት ላይ ያዕቆብ በመልእክቱም ብሎ አስተማረን፣ ሰው በእምነት ብቻ ሳይሆን ይላል። አየው፣ ሰው በእምነት ብቻ ሳይሆን በስራም እንዲጸድቅ ታያላችሁ ይላል። አብርሃምን አንስቶ ነው፣ ትዝ ይላል። ይሄ አብርሃም በእምነት ጸደቀ አይደለ? በእምነት ብቻ ግን አልጸደቀም። አብርሃም እምነትን ከስራ ጋር አስተባብሮ፣ አብርሃም እምነትን ከመታዘዝ ጋር አስተባብሮ የጽድቁ ምልክት የሆነችውን ግርዘትን ባይገረዝ ኖሮ አብርሃም ዳነ ትላለህ?
አንልም።
አትልም። ስለዚህ እምነት በውስጧ ምን አላት ማለት ነው? ፍሬ አላት፣ መታዘዝ አላት አይደል?
እውነት ነው።
አብርሃም ለምሳሌ አመነ። Okay መልካም፣ ከቤቱ ወጣ፣ እግዚአብሔር ተለያለው ወጣ። ተገረዝ ሲለው እግዚአብሔር አልገረዝም ቢል አብርሃም ይድናል? የአብርሃም እምነት የምታድናት ይባላል እ?
አይባልም፣ አይባልም።
አይባልም። ግርዘት ደግሞ ለሐዲስ ኪዳን ለየትኛው ነገር ጥላ ነው? ግርዘት ለምሳሌ የብሉይ ኪዳን በጎች ሲታረዱ ለሐዲሱ ኪዳን ለእውነተኛው በግ ለአማናዊ በግ ለኢየሱስ ክርስቶስ ጥላ ነው፣ ምሳሌ ነው አይደል?
እውነት ነው።
ግርዘት ደግሞ ለምን ምሳሌ ናት? ለሐዲስ ኪዳን ለጥምቀት።
ለጥምቀት፣ ለጥምቀት።
በግርዘት የስጋ ሸለፈታቸውን ይገርዙ አልነበረ? ይጥሉ አልነበረ?
አዎ።
አሁን ደግሞ በስጋ ባልሆነች መገረዝ፣ እሷም ከመንፈስና ከውሃ በምትወለደው መገረዝ አሮጌውን ማንነት ገርዘህ በአዲስ ተፈጥሮ ትነሳለህ ማለት ነው። ግልጽ ይሆን?
ግልጽ ነው። በጣም ግልጽ ነው። እግዚአብሔር ያክብርልን።
አሜን ወንድም አለም።
አመሰግናለሁ።
በተለይ መድሎተ ጽድቅን አንብብ። እኔ መድሎተ ጽድቅ መጽሐፍ አለ?
የለኝም።
መድሎተ ጽድቅ ኢትዮጵያ ነው የምትኖረው?
አዎ፣ እዚህ ነኝ ያለሁት።
አንተ ግዛ እንጂ።
እሺ።
ስራ አለህ? ገቢ አለህ?
አለኝ። አዎ።
የገቢ ምንጭ ካለ ጥሩ ብትገዛ ይሻላል። እንዳሳይ መጽሐፉን።
እሺ።
ይሄ መጽሐፍ by the way ፕሮቴስታንቶቹ ራሱ አንብበውት ኦርቶዶክስ የሆኑበት መጽሐፍ ነው። ይኸውልህ መድሎተ ጽድቅ ያው screenshot ውሰድና ትልቁ ላይ አግኛ እንዲህ አንቸው። ይኸውልህ ያው
እሺ።
በጣም ቆንጆ መጽሐፍ ነው። ይሄ ቅጽ 1 ነው። ይሄ ቅጽ 1 ነው። ይሄ ቅጽ 3 ነው። ቅጽ 2 okay አለ ለካ አጠገቤ። ይሄ ቅጽ 3 ነው። ይኸውልህ ቅጽ 2።
እሺ፣ መልካም። እሺ።
እነዚህ ጠቅላላ ኦርቶዶክሳዊ ትምህርት፣ ነገረ ድነት ትምህርት፣ የሰው ድርሻው ምንድን ነው፣ ከሰው ምን ይጠበቃል የሚለውን ሁሉ ነገር ያመጣልሃል። ከዛ ደግሞ ስለ ፕሮቴስታንቶቹ ጠቅላላ ትማርበታል። ስለ ተሐድሶ፣ ስለ ፕሮቴስታንት፣ ስለነ ካልቪን፣ ስለነ ሉተር ምናምን ሁሉ ትማርበታል። የቀደሙ አባቶች ትምህርት ይሄ ሁሉ አለበት። እሺ፣ ለምሳሌ አሁን ቅጽ 2 በተለይ ምን ምን አለው መሰለህ? ያው ይሄ sola የሚባለው sola fide፣ sola gratia፣ sola ምናምን ይሉት አይደለ?
እሱ ታሪካዊ እንትኑ አለው ታሪካዊ ዳራው አለው ከየት እንደመጣ።
ይኸውልህ፣ ይኸው። ይኸው ከዚህ ጀምሮ ከየት ከየት እንደመጣ። ይኸው በተለይም ቅጽ 2 በጣም አሪፍ ብዙ ነገሮች አሉት። ይኸው ለምሳሌ ጸጋ ብቻ፣ ይኸው መቼ ማን ጀመረው፣ እንዴት ተጀመረ? Okay፣ ይኸው የጸጋ ብቻ ትምህርት ጠንሳሾች እነማን እንደሆኑ ከነስማቸው ያስቀምጥላል።
እሺ።
ከዛ ደግሞ ለእነሱ መልስ ተቀምጧል። ከዛ ደግሞ ይኸውልህ እምነት ብቻ፣ ከዛ ደግሞ ክርስቶስ ብቻ፣ ከዛ ደግሞ ክብር ለእግዚአብሔር ብቻ። እነዚህ ሁሉ በዚህ በቅጽ 2 ላይ ደግሞ በደንብ ተብራርቶ ተቀምጦላል ከነመልሳቸው ማለት ነው።
እሺ፣ አነበዋለሁ።
በርታ። እሺ።
እሺ።
እሺ። ዶክተር ዘላለም ስለመጡ እሳቸው የሚመክሩ ነገር ካለ ጎሽ፣ ዶክተር ዘላለም መጡ። በቃ የሚተካኝ ያገኘው። ሰላም ይበሉ ዶክተር ዘላለም። ስራ ላይ ይሆናሉ maybe። እሺ በቃ።
የሚተካኝ ስትል አልተስማማሁበትም።
አሀ፣ እርስዎ እኮ ተኝተዋል እኮ፣ ሌሊት ነው እኔ ጋራ።
Hello።
ሌሊት ነው እኔ ጋራ።
አሀ፣ ሊተኙ ነው።
አዎ፣ እርስዎ ከመጡማ እኔ ያለ ሀሳብ እተኛለሁ። ወይ የሚመች ቦታ አይደሉም። አውሮፕላን እየነዱ ነው መሰለኝ። እሺ።
ያሬድ።
ይሰማል።
አዎ፣ መሀል መሀል ላይ ይቆራረጣሉ። በጣም ድምፅ አለ።
Okay፣ ያው net ሊሆን ይችላል፣ net ሊሆን ይችላል። እና ያው ማታ ላይ እመጣለሁ። አንተ ስትገባ ስንት ሰዓት ነው የምገባ?
አላወቅኩም። እንግዲህ ልክ የሚመቸኝ ሰዓት ጠብቄ ነው የምገባው። እንደዚህ ነው ሰዓቱ፣ አላወቅኩትም።
መልካም መልካም። እንደው አሁን ያነሳው ነገር በጣም መልካም ነገር ነው። በጣም መልካም ነው። እንደውም ቅጽ 1፣ ቅጽ 2፣ ቅጽ 3ን አንብብ። ማን ነበር? ስኮቲሽ ነው፣ ስኮቲሽ ነው የሚባለው። እሱን አነበብክ ማለት ለሌላም ትተርፋለህ፣ ለሌላ ሰው ከራስህ ተርፈ ማለት ነው። በተለይ አሁን ቅጽ 1 ላይ በጣም አስደናቂ የሆነ የነገረ ድህነት ትምህርት ነው የሚሰጠው። ነገረ ድህነት ታሪካዊ ዳሰሳን ያስቀምጣል። ከዛን ኦርቶዶክሳዊ መዳን ማለት ምን ማለት ነው ብሎ ያስቀምጣል። ከሳሾቻችን እንደሚሉት ሳይሆን ቤተክርስቲያን የምትለውን ነገር በጣም በስፋት በቃ መዳን ስንል በራሱ ምንድን ነው? ከምንድን ነው የዳን ነው? ማን ነው ያዳነን? ማን ነው ያዳነን የሚለውን ይመልሳል። ለምሳሌ ነቢያት አላዳኑንም፣ የኦሪቱ መስዋዕት አላዳነንም፣ ቅዱሳን መላእክት አላዳኑንም። ሰውን ሊያድን የሚችለው መድኃኒት ምን መምሰል እንዳለበት ያስቀምጣል። ፍጹም ሰው ፍጹም አምላክ መሆኑን ማለት ነው። ከዛን መዳንን በአራት መሰረታዊ ነገር ከፍሎ ያስቀምጥልሃል። በመቀጠል መዳን ፍጹም የሆነ የእግዚአብሔር ቸርነት የተገለጠበት መሆኑን ያሳያል። ይሄ የተገለጠውን መዳን ደግሞ በምን እንደምንሳተፍ እምነትን ያብራራል፣ ጥምቀትን ያብራራል፣ ሜሮንን ያብራራል፣ ምስጢረ ቁርባንን ያብራራል። መናፍቃን ምን ይላሉ? መጽሐፍ ቅዱስ ምን ይላል? የቤተክርስቲያን አባቶች ምን ይላሉ ብሎ ሶስቱን ከዛም በሚዛን ላይ አንተ እንድታስቀምጥ ያደርግሃል ማለት ነው። ይሰማላ? በደንብ ይሰማል።
ይሰማል መምህር ዘላለም።
በጣም ጥሩ። ከዛን እነዚህን ሶስቱ ምስጢራት ስትፈጽም ድኛለሁ ማለት የምትችል ክርስቲያን ነህ አንተ። የክርስቶስ አካል ነህ። በእርሱ ወይን ግንድነት ላይ ቅርንጫፍ ሆነ ነው የምትጸናው ማለት። ከዛም በኋላ ምን ያመጣል? ቅድም ያሬዶ ስለ ድነናል፣ እየዳነ ነው፣ ደግሞ እንድናለን የሚለውን ያብራራል። መልካም ስራና ተጋድሎ በመጽሐፍ ቅዱስ፣ በአባቶች ትምህርት፣ በተሐድሶ መናፍቃን በደንብ አድርጎ ያብራራል። ከዛ ነገረ ማርያም ይነግርሃል። ስለ ጾም አሁን ለምሳሌ ጾምን ከፈለክ አሁን በዚህ ሰሞን እሱን ብታነብ በጣም ደስ የሚል ክፍል ነው። በነገር ላይ ጾም ከዘፍጥረት እስከ ራእይ ያብራራ በአባቶች ትምህርት፣ አባቶች አይቀሩም። በነገር ላይ ነገረ ማርያም ከፈለክ በደንብ ያብራራላል። ይሄ ቅጽ በጣም የምወደው መጽሐፍ ስለሆነ ነው። እኔ አንዴ ብቻ አይደለም ያነበብኩት በነገራችን ላይ ምናልባት ሶስትም አራትም ሊሆን ይችላል። አሁን ቁጥሩን በጣም ከምወደው መጽሐፍ አንዱ ስለሆነ ማለት ነው። የቅዱሳን ምልጃ ማወቅ ከፈለክ ማለት ነው። የቅዱሳን ምልጃ በደንብ አድርጎ ነው የሚያብራራ። ስለ ፍትሐት፣ ስለ ተስካር በመጽሐፍ ቅዱስ፣ በአባቶች ትምህርት፣ በተሐድሶ መናፍቃን ተሐድሶን ለማፍረስ የተዘጋጀ መጽሐፍ ስለሆነ ማለት ነው እና ብታነበው እጅግ በጣም ጠቃሚ ነው። አንድም ሁለትም ገራሚ ናቸው። እነሱን አንብባቸው ልል ነው። ቅድም ለጠየቀው ጥያቄ ግን ትንሽ ትንሽ አንድ ሁለት ደቂቃ ለመጨመር ያክል እንዴት ነው የምንችለው እኛ የሚለውን ነገር አንስተ ነበረ። ሮሜ ምዕራፍ 8ን አንብቦ ከቁጥር 1 እስከ 15 ብታነብ በግልጽ አማርኛ ያስቀምጣል። አሁን ይኸውልህ እግዚአብሔር አድኖናል ስንል በአዲስ ኪዳን ጸጋውንም ጭምር መልሶልናል ማለት ነው። ሕግና ትእዛዛትን መጠበቅ የምንችልበት ጸጋ ሁሉ ነው የሰጠን። በነገራችን ልጆች ስንሆን ለልጆች የሚሰጠው ነገር ሁሉ ተሰጥቶናል። እኛ መንፈሳውያን ሆነን የእግዚአብሔርን ሕግና ትእዛዛን እንጠብቅ ዘንድ ነው ክርስቶስ ኃጢአትን በስጋ የኮነነው። ኃጢአትን ከእግራችን በታች የቀጠቀጠልን አንድም ለምንድን ነው? እኛ ከኃጢአት በላይ እንድንሆን ነው። ሮሜ 6 ከቁጥር 12 ጀምረ ብታነብ የእግዚአብሔር ምኞት በእኛ እንዲፈጸም እርሱ ምንድን ነው? ከሕግ በላይ ከጸጋ በታች እንድንሆን ማለት ነው። አንድ መኪና ይለፍ፣ ይቅርታ።
እሺ፣ መኪና ይለፍ እንግዲህ ድምፅ እንዳይረብሽ ብሎ ይሆናል። እናቴ ሰላም ብያለሁ። እናቴ የሚለው እስከዛ ጥያቄ ካሎት ወይ ሀሳብ ካሎት።
እሺ ዲያቆን ሰላም ነው፣ እግዚአብሔር ይመስገን። ሰላም ብያለሁ። የምወዱት መምህር፣ እኔ አንድ እንትን ነው ያው ዝም ብሎ ግልጽ ያልሆነልኝ ነገር ነው።
እግዚአብሔር ይመስገን።
ሉቃስ 24:36 አካባቢ ነው መሰለኝ እና ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ በልቷል የሚል ነገር አለ እና ከሞት ከተነሳ በኋላ አዲስ ስጋ አዲስ እንትን ይዞ አይደለም የተነሳው እና ያ ስጋ ምግብ አስፈልጎት ነው ወይስ እንዴት ነው? ለምን በልቶ ነው የሚል ነው።
እሺ፣ ዶክተር ዘላለም ተመልሷል።
አዎ ያሬድዬ ተመልሻለሁ። እንዳረሳ በነገር ላይ መዝሙርን በደንብ ሰምቻለሁ፣ የሚካኤልንም ሰምቻለሁ። ዝማሬ መላእክትን ያሰማልን ብያለሁ። እንግዲህ comment ም ስጽፍ ነበር። አንተ thank you ማለት አልነበረብህም፣ ችግር የለውም። እና እችን ልጨርስ፣ እሺ፣ እችን ልጨርስና አሁንም ያለውን መመለስ ይቻላል። ያሬድዬ።
አንድ ላይ የያዘው ለልጁ መልሱለት፣ ችግር የለውም።
እሺ። እና ስኮትሽ ባጭሩ ይኸውልህ ምን መሰለህ፣ ጸጋውም ተመልሶልሃል ነው። ሮሜ 6 ከ12 ጀምረ ስታነብ በፊት ብልቶቻችን የኃጢአት ዕቃ ጦር ነበሩ። ምክንያቱም ለሞት ባሪያዎች ስለነበርን ኃጢአትን ከማድረግ ውጪ መሆን አልቻልንም ነበረ። ግን አሁን ኢየሱስ ክርስቶስ ጸጋውን መለሰልንና ብልቶቻችን የጽድቅ ዕቃ ጦር እንዲሆኑና በመጨረሻውም ደግሞ የዘላለም ሕይወትን መካፈል እንድንችል ነው ያደረገን። ተመልከት እና ምዕራፍ 8 ከቁጥር 1 እስከ 5 በተለይ ብታነብ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። እርሱ ለሞት ይሰራ የነበረውን ስጋችንን ገፈፈውና በኃጢአተኛ ስጋ ምሳሌ ማለትም በእኛ ስጋ ተገለጠና ኃጢአትን ከእግራችን በታች ቀጠቀጠ ማለት ነው። ከዛስ ምን ይላል? መንፈሳዊያን በምንሆን በእኛ ይላል፣ ክርስቲያኖች ማለት ነው። መንፈሳዊያን በምንሆን በእኛ ሕግ እና ትእዛዛት ይፈጸሙ ዘንድ ኃጢአትን በስጋ ኮነነ ይላል። የእግዚአብሔር የሆኑቱ ሕግን ይፈጽማሉ፣ የእግዚአብሔር ያልሆኑቱ ግን ሕግን መፈጸም ተስኗቸዋል፣ አይችሉም ይልና እንደ መንፈስ ብትኖሩ የዘላለም ሕይወት አላችሁ፣ እንደ ስጋ ብትኖሩ ግን ትሞቱ ዘንድ አላችሁ ይላል። ተመልከት፣ እኛ ለምንድን የተጠራ ነው? እንደ መንፈስ እንድንመላለስ ከልጁ ከክርስቶስ ኢየሱስ ጋር እንድንከብር የዘላለም ሕይወትንም ደግሞ እንድናገኝ ነው ማለት። ስለዚህ በምንድን ነው የምንችለው? ጸጋው ከኛ ጋር አለ፣ መንፈስ ቅዱስ ከኛ ጋር አለ፣ ኢየሱስ ክርስቶስ ከኛ ጋር አለ፣ የሚራዱን ቅዱሳኑ ደግሞ ከኛ ጋር አለ። ዕብራውያን 1 ቁጥር 14 ላይ ሁሉ መዳንን ይወርሱ ዘንድ ስላላቸው የሚያግዙ የሚራዱ ቅዱሳን መላእክት ናቸው ብሎ አስቀምጧል። ብቻህን አይደለህም ለማለት ፈልጌ ነው። አንደኛ። ሁለተኛ ደግሞ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ይላል እንጂ ሆኑ እኮ አይልም። ያሬድዬ to become the children of God እኮ ነው፣ እንድንሆን ነው እንጂ ቃሉን መቀበል unmute አድርገ ነበር።
አይ no፣ ይቀጥሉ። እሱን ነበር ቅድም እንትን ያልኩት፣ ጸጋውን ተሰጥቶናል፣ ግን ደግሞ ጸጋውን ገንዘብ የምታደርገው ደግሞ ያልኩትም ለዛ ነው እንዲያስተውለው።
ትክክል። እና አሁን ፕሮቴስታንቱ በእምነት ይላል። ያው ይሄ ክፍል no, no, no፣ እምነት መግቢያ በሩ ነው። እምነት መሰረቱ ነው። ልጅነት ወደምታሰጠው ዮሐንስ ወንጌል ምዕራፍ 3 ላይ ወደ ተገለጠችው ወደ ጥምቀት ቃል በቃል እኮ ተናግሮ ዳግም ተወለዱ አለ። እንዴ ካረጀን በኋላ ወደ እናት ማህፀን እንመለሳለን ብለን ብንጠይቅ እርሱ የመጀመሪያ ልደት ነው። ቀዳማዊ ልደት ነው። ስጋዊ ደማዊ የሆነ ልደት ነው። እናንተ ግን መንፈሳዊ ልደት ከእግዚአብሔር ልትወለዱ ያስፈልጋል። እንዴት? ከውሃ እና ከመንፈስ። አለቀ በቃ።
ጌታ ያብራራውን እኔ ዘላለም እዚህ መጥቼ ላሻሽል አልችልም። ቅዱስ ቄርሎስ ዘኢየሩሳሌም ለመቀበል ከበደ አለ። እንግዲህ የባለቤቱ ቃል ነው፣ እኔ ምንም ማድረግ አልችልም ብሎ ነው የሚመልሰው። በነገራችን ላይ ያው ከውሃና ከመንፈስ ነው። ቁጥር 12 ግን ማን ነው ልጆች ትሆኑ ዘንድ ነው የሚለው፣ ሆናቸዋል አይልም። ስለዚህ በእምነት መሰረትነት ቅድም ያሬዶ እንደገለጸው ወደ ምስጢራተ ቤተክርስቲያን በመግባት የምናገኘው ጸጋ ነው እሱ። ይሄ በዚህ መንገድ ሊያዝ ይገባል ማለት ነው። መጨረሻ ላይ የመለሰው የሉቃስ ወንጌል ምዕራፍ 24 አንዳንድ መናፍቃን ምን ይላሉ? አሁንም Jehovah Witness የሚባሉ አሉ። ስጋን ጥሎ ተነስቷል የሚሉ ማለት ነው። ስጋን ጥሎ ተነስቷል አይደለም። ስጋን ጥሎ አልተነሳም። በፊት ይራብ የነበረ፣ ደከመ ሲባል የነበረ፣ ከደቀ መዛሙርቱ ጋር የሚውል፣ እነሱ እሱ በዋለበት ይዋሉ፣ እርሱ ባደረበት ያድሩ ነበር። ያውቁታል፣ ይዳስሱታል፣ ይነኩታል። ወደ መቃብር ወርዷል ስለኛ ሞትን ለመግደል መቃብርን ለመባረክ ማለት ነው። እንግዲህ ማቴዎስም ማርቆስም ሉቃስም የመጨረሻ የመጨረሻ ምዕራፉ ላይ እንደተናገረ ተነስቷል ነው የሚሉት። እንደተናገረ ማን ነው የተናገረው? እነሆ እሱ ራሱ አስቀድሞ የሰው ልጅ ተላልፎ ይሰጣል፣ በሶስተኛ ቀንም ይነሳል ይላቸው ነበር። እነሳለሁ ይላቸው ነበረ። እነሳለሁ ይል የነበረ፣ ከእነርሱ ጋር ይበላ ምግብን ይባርክ ደከመ የተባለው፣ ያቺ ሳምራዊቷን ሴት ወደ ሕይወት ያመጣው እርሱ ራሱ ነው የተነሳው ነው። በነገራችን ላይ ስጋውን ጥሎማ ከተነሳ እኛም አንነሳም። Okay፣ የክርስቶስ ትንሣኤ እኮ የትንሣኤያችን በኩር ነው። ለእኛ መነሳት እርሱ የመጀመሪያ ነው ማለት ነው። ተመልከቱ። ስለዚህ ለምን በላ? አንድ ጊዜ ብቻ ነው የበላ። በነገራችን ላይ በፊት ይበላ የነበረ፣ ከእነርሱ ጋር ይውል፣ ከእነርሱ ጋር ያድል፣ ወንጌልን ያስተምር፣ ተአምርን ያደርግ የነበረ እርሱ ራሱ ነው የተነሳው። ሌላ ምትሃት እንዳይመስላችሁ ለማለት በልቶ አሳይቷቸዋል። ከትንሣኤ በኋላ የተደረጉት ነገር በነገራችን ላይ ከእርገት ማነው ከትንሣኤ በፊት ወይም ከስቅለቱ በፊት በጥቂት በጥቂት ይደረጉ የነበሩቱ ናቸው። ከስቅለቱ በፊት በደንብ ይደረጉ የነበሩ፣ በጣም ይደረጉ የነበሩቱ ደግሞ ከስቅለቱ በኋላ ጥቂት ጥቂት ነበር የሚደረጉ። ለምሳሌ መታየት የተወሰነ ጊዜ ብቻ ነው። በፊትስ 3 ዓመት ከ3 ወር ከነሱ ጋር ነበር። አያችሁ፣ መብላት ከእነርሱ ጋር ይበላ ነበረ። ከትንሣኤ በኋላስ አንዲት ጊዜ ብቻ ነው ሰውነቱን ጥሎ እንዳልተነሳ። Okay፣ እሱን ለማጠየቅ ያደረገው ነው ለማለት ነው። ያሬዶ ጨምርበት። Thank you።
እሺ፣ ቃሎትን ያሰማልን ዶክተር ዘላለም፣ በጣም እግዚአብሔር ይስጥልን። ተመልሶልህ ይሆን እናቴ?
መልሶልኛል። ቃለ ሕይወት ያሰማልን መምህር።
እሺ፣ አሜን አሜን አሜን። ከየት አምጥተው መምህር ማለት ዶክተር ዘላለም እንዳስተማሩ ላሳየ፣ ከራሳቸው እንዳላመጡ ይሄ የቤተክርስቲያናችን ትርጓሜ ነው። Okay፣ ይሄ የቤተክርስቲያናችን ትርጓሜ ነው እና ይሄ የቤተክርስቲያን ትርጓሜ ሉቃስ ወንጌል እንደምታየው ትርጓሜ ነው። ምዕራፍ 24 አሁን ያሉ ይኸውልህ እዚህ ጋር ቁጥር 43 ላይ በፊታቸውም በላ ይላል። አየው። እሺ፣ በፊታቸውም በላ ሀተታ ይላል። ያው ሀተታ ለልማዱ ሲመገብ ስድስቱ ይቆማሉ፣ ስድስቱ ይቀመጣሉ። በዚህ ቀን ግን 11ዱ እንደቆሙ ተመግበዋል ይልና ትንሣኤውን እንዲረዱት ምትሃት እንዳይደል ለማጠየቅ ይላል። አየው፣ ትንሣኤውን እንዲረዱትና ምትሃት እንዳይደል ለማጠየቅ ይላል። ምክንያቱም ሲነሳ ስጋውን ጥሎ ስጋውን ትቶ እንዳልተነሳ ያውቁ ዘንድ ጌታም እንዳላቸው ምትሃት እንዳይመስላቸው ያንን በእውነት የተናገረውን ይሄን መቅደስ በ3 ቀን አፍርሱት በ3 ቀን አነሳዋለሁ እሰራዋለሁ አላለም። ስለ ሰውነቱ ይናገር ነበር። ስለዚህ ያንን ለማሳየት እንዲረዱት ይህን አደረገ። ምትሃት እንዳይመስላቸው ለማጠየቅ፣ ለማስረዳት፣ ለማሳየት ይላል ማለት ነው። ግልጽ ነው ወንድማችን። ሁሌም ጥያቄ ስትጠየቅ ትርጓሜ ይህን አንብብ።
ግልጽ ነው።
ትርጓሜ በጣም ይረዳሃል።
እሺ።
እሺ መልካም። እሺ፣ እኔ ጋራ ሌሊት ሆኗል። እንግዲህ እኔ ብቃኝ። ያው ዶክተር ዘላለም ስላሉ የሚመቻቸው ከሆነ ከእሳቸው ጋራ ብቀጥሉ።
ያሬዶ ሳትወጣ ሰላመ ክርስቶስ ይብዛላችሁ። እንዴት ናችሁ? መምህር ቃለ ሕይወት ያሰማልን፣ ዲያቆን ቃለ ሕይወት ያሰማልን።
ያሬዶ ምንድን ነው ቴሌግራም ቻናሉ ብቻ ነው እና የ chat የለውም። Check ሳረግ እና የ chat ብትከፍትልን እና ጥያቄ ያላቸው ሰዎች ጥያቄያቸውን እዛ chat ላይ ያስቀምጡና አንተ በሚመች ሰዓት ለሙሉ ለጥያቄዎቹ መልስ ታዘጋጅና ዩቲዩብ ላይ ጭነ እዛ ሄደን እንድናዳምጥ፣ በዛውም ደግሞ ዩቲዩብ ያድጋል። ሌላ ጊዜ ደግሞ ጥያቄዎች ሲደጋገሙ ወደዛ ትልካቸዋለህ። ዩቲዩብ ላይ ይሄ ጥያቄ ተመልሷል፣ እዛ ሄዳችሁ አዳምጡ ትላለህ ማለት ነው። እና እንደዚህ ብታደርግ አሪፍ ይመስለኛል። ግን ይቅርታ ካጠፋ።
አይ አላጠፋሽም። የምታጠፊው chat ላይ ከጻፍሽ ነው። Chat ኡን አልከፍተውም። Chat ላይ በጣም ብዙ ሰው ታሪኩንም ይጽፋል፣ ሰላምታም ይጽፋል።
እኔና ቤላ ስልጣን ይሰጠናል፣ እንቆጣጠራለን።
አዎ፣ አይ አይሆንም፣ አይሆንም። አይ እኔ chat አልከፍትም፣ chat አልከፍትም። ሰው ልጄ እንዴት አደራችሁ እንዴት ዋላችሁ ይጻጻፋል። ስለዚህ እሱን chat ኡን አልከፍትም። ጥያቄ ያላችሁን
እንዲሁ ተመችቶናል። ኧረ ሰልችቶን የወጣ ነው ከብዙ chat ካለው group ውስጥ።
አዎ፣ አይ አልከፍትም፣ አዎ፣ አይ አልከፍትም፣ አልከፍትም። ሰው ጥያቄ ያላችሁን ግን እንደዚህ ስንገናኝ መጠየቅ ትችላላችሁ። በዛ መልኩ እናድርገው። እኔ ጋር ሌሊት ሆኗል፣ ልወጣ ነው። በቃ ከዶክተር ዘላለም ጋር ቀጥሉ። ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። በጣም አመሰግናለሁ ስለሰጣችሁ ጊዜ። ያድልልኝ።
ይቅርታ መምህር፣ አንዴ ሳትወጡ።
መምህር ዘላለም እኮ አሉልህ።
እሺ፣ አይ እርሶ ጋር ነበር አመጣጤ። ሰሞኑን በጣም ታግያለሁ እርሶን ለማግኘት።
እኔ ምን ያው ከኔ እ?
አይ አይ ጨርስላቸው ጨርስላቸው ያሬድ።
እርሶን ለማግኘት ታግያለሁ ሰሞኑን። በእርግጥ አሁን ላይመች ይችላል፣ ግን አሁን መልእክቴን ብቻ ልንገሩትና በጣም ከባድ ጥያቄ አለ ማለት ራሴ ላይ በጣም ጥያቄ አለ።
እሺ ማን ልበል?
አሁን ያለሁት ሌላ ቤተ እምነት ውስጥ ነውና።
የት ቤተ እምነት ነው?
እስልምና ውስጥ ነው ያለሁት።
እስልምና ውስጥ ነው። እሺ።
እና በቃ ላወራው ትፈልጋለሁ፣ ጥያቄ መጠየቅ ትፈልጋለሁ። ጊዜ ካለው ቤቶን ሲከፍቱ።
Follow ላድርግ? Follow ላድርግ። በውስጥ ነው ማውራት የምትፈልገው ወይስ እዚህ ሚዲያ ላይ ነው?
መጥቼ መጠየቅ እፈልጋለሁ። ራሴ በእንደዚህ ላይ ገብቼ ከእኔም ጋር
ቲክቶክ። እሺ ወንድሜ፣ ያው follow አድርጌሃለሁ።
እሺ። እና ያው ባሉበት ቦታ አሁንም እርሶን ተከትዬ ነው የመጣሁት። ባሉበት ቦታ መጥቼ ብጠይቅ
እሺ ወንድም አለ።
ፍላጎቴ ያ ነው እና ልንገሩት ብዬ ነው። አሁን ስራ ላይም ስለሆንኩ ስለማይመቸው ጫጫታ ውስጥ ስለሆንኩ።
እሺ፣ በደስታ ችግር እቀበልሃለሁ። በደስታ ወንድሜ፣ በርታ፣ ይዞ።
እሺ መምህሬ፣ እሺ።
እሺ፣ እግዚአብሔር ይርዳ። እሺ በሉ በቃ እንግዲህ እግዚአብሔር ከእናንተ ጋር ይሁን። ደጓሉ ያበርታን። እንግዲህ።